ይህን ርዕስ الخوف من الرياء፣ ሪያ ብሎ ማለት ለዩልኝ መስራት፣ ለይስሙልኝ መስራት፣ ይህንን መጠንቀቅና ይህ አደገኛ የሆነ ስራን ቅርጥፍ አድርጎ የሚበላ የሆነ ይህንን ተግባር መጠንቀቅና ከዚህ ነገር መራቅ እንዳለብን አጠር ባለመልኩ አወሳችኋለሁ። ሪያ ማለት ከባድ ነው። من شرط قبول العمل الصالح سلامته من الشرك والرياء። አላህ የምንሰራው መልካም ስራ፣ ማንኛው መልካም ተግባራችን ይቀበለን ዘንዳ፣ ጌታችን ዘንድ ቦታ ይኖረው ዘንዳ መስፈርቱ ስራችን ከሽርክ እንዲሁም ከሪያ የጠራ መሆን አለበት። ከሽርክና ከሪያ የጠራ መሆን አለበት። ስራችን ከትልቁ ሽርክም ከትንሹ ሽርክም የጠራ መሆን አለበት። ከትልቁ ሽርክ የጠራ መሆን አለበት ማለት ያ ስራ ከአላህ ስብሓነሁ ወተዓላ ውጭ ላሉ አካላቶች ከመስራት፣ ለነሱ ከመስጠት፣ መልካም ስራችን፣ አምልኮታችን፣ ዒባዳችን ከአላህ ውጭ ላሉ አካላቶች ለነብይም ይሁን ለወልይም ይሁን ለሳሊሕም ይሁን ለጅንም ይሁን ለዛፍም ለቆሌ ለጨሌ ለምንም ነገር ለየትኛውም ፍጡር አምልኮት ከመስጠት መጠንቀቅ፣ ዒባዳችን እብቲጋእ ወጅሂላህ የአላህ ስብሓነሁ ወተዓላ ፊት ፈልገን የእሱን ውዴታ ፈልገን ለአላህ ብቻ መስራት። ከሽርኩል አስገር ደግሞ ከሪያ መጠበቅ ይጠበቅብናል ስራችን። ሪያ ደግሞ የሚባለው ሰዎች በሚሰሩት ስራ ዱንያዊ ጥቅም ወይም ውዴታ ወይም ውዳሴ ወይም ሙገሳ ፈልገው የሚሰሩ ከሆነም ምን ይባላል? ሪያ ገባበት ይባላል። ስለዚህ ስራችን አላህ ይቀበለን ዘንዳ ከነዚህ ከሁለቱ ነገራቶች የጠራ እንዲሁም የጸዳ መሆን አለበት። አላህ አግነ ሹረካ ከተጋሪዎች ከአጋሪዎች ከሚያጋሩ ከዚያ ሁሉ የጠራ ነው። አላህ የኛ መልካም ስራ የሚቀበለን የእሱን ፊት ፈልገን ለሱ ብቻ ጥረት አድርገን ከምንም ከማንም አላቀን ለሱ ብቻ ስንሰጠው፣ ከዚያ ውጭ ግን አይጠቅመንም ስራችን። የፈለግን መልካም ስራ ብንደረድር፣ የፈለግን ኸይር ብናስከትል፣ በእያንዳንዱ ስራችን በእያንዳንዱ ተግባራችን የአላህን ፊት መፈለግ ይጠበቅብናል። ይህ ሪያ የሚባለው ነገር ቀላል አድርገን ልናየው አይገባም። ወላሂ በጣም አደጋ፣ ሳናስበው የሚገባብን ነገር ነው። ሳናስበው ስራችን የሚያበላሽ ነገር ነው። መልካም ስራው እኮ እንሰራዋለን፣ እንቀራለን፣ እንሰግዳለን፣ እናስተምራለን፣ እንማራለን፣ ሰው እንረዳለን፣ ሰደቃ እንሰጣለን፣ እነይታለን። በተለያዩ መልካም ስራዎች ላይ ሰዎች ይሳተፋሉ። ነገር ግን ያንን ስራ ከሪያ ከዩልኝ ከይስሙልኝ መጠበቅ ግን የብዙዎች ችግር ሆኖ ይታያል። እስቲ ራሳችንን እንፈትሽ። በምንሰራው ስራ በምናደርገው ተግባር የሰዎች ውዴታ አንፈልግም ወይ? ሰዎች እንዲያልቁን በዚያ ስራ እንዲያወድሱን፣ እሱማ ማሻላህ እንዲሉን አንፈልግም ወይ? እንዲህ ነገር የለብንም ወይ? እስቲ ራሳችንን እንፈትሽ፣ ራሳችንን እንፈትሽ። خاف النبي صلى الله عليه وسلم على أصحابه الرياء مع علمهم وفضلهم። ውዱ ነቢይ ዓለይሂ ሰላቱ ወሰላም ለሰሓቦች ይህንን እዩልኝ ይስሙልኝ የሚለው ነገር ፈሩላቸው። ተመልከቱ ሰሓባ ምን ያክል ዒልም እንዳላቸው፣ እውቀት እንዳላቸው፣ ፈድላቸው፣ ደረጃቸው የብተጉነ ፈድለ ሚነላህ አላህ ስብሓነሁ ወተዓላ ማለት ነው። የብተጉነ ፈድለ ሚነላህ በሚሰሩት መልካም ስራ የአላህን ፈድል ትሩፋት ነው የሚፈልጉት፣ የአላህ ፊት ነው የሚፈልጉት። ከመሆኑ ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች ሪያ እፈራላችኋለሁ አሏቸው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች የፈሩት ሪያ ለእኛ ደግሞ ሚን ባቢል አውላ የተገባ ልንፈራው ይገባል። فقال أبو سعيد الخدري رضي الله عنه خرج علينا رسول الله صلى الله عليه وسلم ونحن نتذاكر المسيح الدجال። አቡ ሰዒድ አልኹድሪ ምን ይላል? የአላህ መልእክተኛ ወደኛ ወጡ። ونحن نتذاكر المسيح الدجال፣ እኛ ስለ ደጃል ፊትና እያወራን፣ ደጃል ምን ያክል ከባድ እንደሆነ የታወቀ ነው። እያንዳንዱ ነቢይ ለህዝቡ አስጠንቅቋል ስለ ደጃል ፊትና። ከሰላታችን በኋላ ሁሌ ከደጃል ፊትና አላህ ይጠብቀን እንላለን ከማሰላመታችን በፊት። ስለዚህ የደጃል ፊትና ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በጣም በጣም በብዙ ሐዲሶች አስጠንቅቀዋል ከደጃል ፊትና። ስለዚህ አስፈሪ ስለሆነው ደጃል ፊትና እያወራን እያለ ነቢዩ ዓለይሂ ሰላቱ ወሰላም በእኛ ላይ ወጡ ይላል።
فقال የአላህ መልክተኛ ምን አሉ? ألا أخبركم بما هو أخوف عليكم عندي من المسيح الدجال። እናንተ ይህ አስፈሪ ስለሆነው ደጃል ነው የምታወሩት? አዎ፣ አልነግራችሁም ወይ አሏቸው። بما هو أخوف عليكم عندي من المسيح الدجال፣ ከዚህ አስፈሪ ከሆነው ከደጃል ፊትና በላይ እናንተ ላይ ምፈራው የሆነ ነገር ምን እንደሆነ ልንገራችሁ አሏቸው። قالوا بلى يا رسول الله፣ አዎ ንገረን፣ ምንድን ነው? እንግዲህ ይህን ደጃል ከደጃል በላይ እኛ ላይ የምትፈራው ነገር ምንድን ነው? እስቲ ንገረን። فقال الشرك الخفي፣ ያ ድብቁ ሽርክ ነው አሏቸው። ድብቁ ሽርክ፣ ሪያ ድብቅ ሽርክ ነው፣ ድብቁ ሽርክ ነው አሏቸው። ይህንም ደግሞ ይበልጥ ግልጽ አደረጉላቸው። ምን አሉ? أن يقوم الرجل يصلي አሉ። አንድ ሰው ይቆማል ይሰግዳል አሉ። ምሳሌ አንድ ሰው ይቆምና ይሰግዳል ሰላቱ። فيزين صلاته፣ ሰላቱ የዚህን ጊዜ ያሳምረዋል አሉ። የሚያሳምረው ግን ለምንድን ነው? لما يرى من نظر رجل፣ የሰዎች እይታ መስጂድ ላይ ወይም ደግሞ ቤት ውስጥ ልክ እየሰገደ እያለ የሆነ ሰው አጠገቡ እንዳለ ሲያውቅ የሆነ ሰው ያየኝ ይሆናል የሚል ጥርጣሬ ውስጡ ላይ ሲያድር የዚያን ጊዜ ሰላቱን ያሳምረዋል። ሰላቱን አስውቦ ይሰግደዋል። በትክክል ርኩዕ ያደርጋል። ስጁዱም ረጋ ብሎ ያደርጋል። ሰው አያየኝም ብሎ ሲያስብሳ ሩጫ ነው፣ ጠቅ ጠቅ ያደርገዋል፣ እንደፈለገ ይሰግደዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ይሄ ነው ሽርኩል ኸፊይ። ይሄ ነገር ከደጃል በላይ ይፈራላችኋል። ምክንያቱም ስራ ምሽክ አድርጎ የሚበላ ስለሆነ፣ ስራን አመድ የሚያደርግ የሚበላ ስለሆነ ይሄ ነገር የለም ወይ? ምሳሌ ኃላፊያችን ወይም አሰሪያችን ወይም ደግሞ ማለት ነው ጓደኛችን ወይም ደግሞ እኛ ቦታ የምንሰጠው ሰው ወይም ቦታ የሚሰጠን የሆነ ሰው ወይም የምናከብረው የሚያከብረን ሰው እያየኝ ነው ብለን ስናስብ ሶላታችን እናሳምራለን፣ ስራችን እናስውባለን። ይህ ከሆነ ሪያ አለብን። ስራችን እያበላሸን ነው፣ ዝም ብለን እየለፋን ነው። إذا لم تخلص فلا تتعب ይላሉ። እኽላስ ከሌለ ለይሉ ለይስማ እንደው ራስ አታታግል ይላሉ። እንዲህ አይነት ነው ነቢ ዓለይሂ ሰላቱ ወሰላም ሪያ በዚህ መልኩ ነው ለሰሓቦች የሚፈሩላቸው። قال الشيخ ሱለይማን ቢን ዓብድላህ አሊ ሼክ رحمه الله الرياء አሉ፣ ይህ ሪያ የሚባለው ነገር أخوف على الصالحين من فتنة الدجال አሉ። ከደጃል በላይ ለሷሊሖች ለደጋጎች በጣም የሚያስፈራቸው ይሄ ነው አሉ። በጣም የሚያስፈራቸው ጉዳይ ቢኖር ይሄ ነው፣ ሪያ ነው አሉ። አላህ ስብሓነሁ ወተዓላ ይጠብቀን። ነገሩ ከባድ ነው። አላህ ስብሓነሁ ወተዓላ የውመል ቂያማ በሰዎች መካከል ፍርድ ሊፈርድ ይመጣል። ፍርድ ሊፈርድ ይመጣል። መጀመሪያ የሚፈርድባቸው፣ መጀመሪያ ውሳኔ የሚተላለፍባቸው ሶስት ሰዎች አሉ። ሶስት ሰዎች ይጠራቸዋል። አንደኛው ቁርአን የቀራ ነው፣ ሐፊዘል ቁርአን ነው፣ ቁርአን ቀርቷል፣ ያስቀራል። ሁለተኛው ሰውዬ ደግሞ አላህ ሀብት ሰጥቶታል፣ በአላህ መንገድ ላይ ሰደቃ ይሰጣል። ሶስተኛው ሰውዬው ደግሞ በአላህ መንገድ ላይ የተጋደለ፣ ፊ ሰቢላ ላይ የተጋደለ ሰው ነው። ይጠራቸዋል። ሀብት ለሰጠው ሀብት ሰጥቼህ ነበረ አለው ይለዋል፣ ያስታውሰዋል። አዎ ሰጥተኸኛል፣ ምን አደረክበት? በሀብቴ መልካም የተባለ ሁሉ ወደኋላ ያልኩበት አጋጣሚ የለም። መስጂድ ሲባል አሰራ ነበር፣ ድሆች ሲባል እረዳ ነበር። የትኛው መልካም ኸይር ሲጠቀስ ሲወሳ አለሁል ነበር፣ መልካም እሰራ ነበር። ተመልከቱ፣ ሰርቷል መልካም ስራ። ስለዚህ ይሄን አደረግኩበት ይላል ለአላህ ስብሓነሁ ወተዓላ። አላህ ከዘብት ይለዋል፣ ዋሽተሃል። መላኢኮቹም ከዘብት፣ አንተ ውሸታም ዋሽተሃል ይሉታል። ተመልከቱ፣ ነገ የውመል ቂያማ በሰዎች መካከል እንዲህ መዋረድ፣ ዋሽተሃል መባል፣ ዋሽተሃል። አንተ ይሄን ገንዘብህ ስታወጣው የነበረው ስትሰጠው የነበረው የአላህን ፊት ፈልገህበት ሳይሆን ለዩልኝ ነበር። ሰዎች ምን እንዲሉ ማሻአላህ ቸር ነው እሱ እኮ ለጋስ ነው እሱ እኮ ማሻአላህ ነው እንደሱ አይነት ደግ የለም እንድትባል እንድትወደስ ነበር የሰራኸው ያደረገው። ስለዚህ فقيل لك ዱንያ ላይ ተብለሃል። ዱንያ ላይ ሰዎች አወድሰውሃል፣ ማሻአላህ ሞግሰውሃል፣ ቦታ ሰጥተውሃል፣ አክብረውሃል፣ ዱንያ ላይ ሰጥተውሃል። ዛሬ የእኛ ዘንድ ምንም የለህም፣ ወደ እሳት ጣሉት ይባላል። መላኢኮች በፊቱ እየጎተቱ በጣም በሚያስፈራ ሁኔታ ጀሀነም ላይ ይወረውሩታል። ተመልከቱ፣ መልካም ሰርቷል። ሁለተኛው ሰውየው ደግሞ ዒልም ቁርአን የነበረው ሰውዬ ነው፣ ሲቀራ ሲያቀር የነበረው መልካም ሲሰራ የነበረ ሰው ነው። ና ይባላል። አላህ አሳውቅህ ነበር ቁርአን ሁሉ ነገር። ስለዚህ ምን አረክበት? ያ አላህ ቀን እጠቀምበት ነበር፣ እቀራው ነበር፣ አቀራው ነበር፣ እንዲሁም ደግሞ ሌሊት እሰግድበት ነበር። መልካም አለ። አላህ ስብሓነሁ ወተዓላ ዋሽተሃል ይለዋል። ይሄን ያደረገው ለእኔ ብለህ አልነበረም። ሰዎች ቃሪእ ነው፣ ድምፁ ያምራል፣ ማሻአላህ ነው፣ የእሱ አቀራር ልዩ ነው፣ እሱ በቃ እንዲሉ ቦታ እንዲሰጡህ፣ እንዲያከብሩህ፣ እንዲያልቁ፣ እንዲያወድሱህ ለዚያ ነበር ስትቀራ ስታቀራ የነበረው፣ ዓሊም ነው፣ ሸይኽ ነው፣ ሙፍቲ ነው እንዲሉ፣ እንዲሰቅሉ፣ ቦታ እንዲሰጡ፣ ደረጃ እንዲሰጡ፣ እንዲያከብሩ፣ እንዲያልቁ ለዚያ ነበር ያን ስታደርግ የነበረው። ዱንያ ላይ ደግሞ ተብሎልሃል፣ ዱንያ ላይ ተወድሰሃል። ስለዚህ መልካም ስራ እዚያው አልቋል። ዛሬ እኛ ዘንድ የምትሰጥ ነገር የለም። ስለዚህ ዋሽተሃል፣ ውሸታም ነህ፣ የኔን ፊት ፈልገህ አይደለም ይሄን ያደረግከው። ለመላኢኮች ይህም ሰው ውሰዱ ጀሀነም ላይ ጣሉት ይባላል። እሱም ጀሀነም ላይ ይጥሉታል። ሶስተኛው ሰውዬ በአላህ መንገድ ላይ የተጋደለው ነው። እሱም እንደዚሁ ምን አደረግ ሲባል በአንተ መንገድ ላይ ተጋድያለሁ እስክሞት ድረስ ይላል። ውሸታም ነህ አንተም። ምክንያቱም የተጋደልከው እገሌ ጀግና ነበር ሊባል ነበር። ማሻአላህ እሱ በአላህ መንገድ ላይ ማይቀር ጀግና ነው፣ ደፋር ነው እንድትባል እንድትወደስ፣ በዚህ ደግሞ ደረጃ ቦታ እንዲሰጥህ ነበር ያን ያደረግከው። የኔን ፊት ፈልገህ አልነበርም የተጋደልከው። ስለዚህ ዛሬ የሚሰጥህ የለም። ዱንያ ላይ ተወስተሃል፣ ተወድሰሃል። ዛሬ ምንም የለም፣ እሳት ላይ ግባ ይባላል። ተመልከቱ እነዚህ ሰዎች። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ሁረይራ ትከሻውን መታ መታ አደረጉትና ያ አባ ሁረይራ አሉት፣ ኡላኢከ ሰላሰቱ አወሉ ኸልቂላሂ ቱሰዐሩ ቢሂሙ ናሩ የውመል ቂያማ። እነዚህ ሶስት አይነት ሰዎች የውመል ቂያማ የመጀመሪያ እሳት የሚቀጣጠልባቸው እነዚህ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አያስፈራም? ተመልከቱ፣ ለፍተዋል እኮ፣ ሰርተዋል እኮ። እነዚህ ሰዎች የሰሩ ስራ ምናልባት እኛ ብዙዎቻችን ማንሰራው ከባድ ስራ ነው፣ ትልቅ ስራ ነው የሰሩት። ለፍተዋል፣ ደክመዋል። ግን ምን ጎደለ? ኢኽላስ ጎደለ። ሪያ ገባ፣ እዩልኝ ስሙልኝ ገባ፣ ውዳሴ፣ የሰዎች ክብር፣ ከሰዎች ዱንያዊ ጥቅም ያ ነገር ገባ። ስለዚህ ስራው ምን ሆነ? ተበላሸ ማለት ነው። ፈአዩ ዒባደቲን ተዕመሉሃ ሊላህ ወተጥሉቡ ፊሃ ሰናእ ናስ የብጡሉ ሰዋቡሃ። የትኛው የምትሰራው መልካም ስራ የሰዎች ውዴታ፣ ማዕረግ እንደዚህ የምትፈልግበት፣ ዱንያዊ ጥቅም የምትፈልግበት ከሆነ ምንዳው ውድቅ ይሆንብሃል፣ ውድቅ ይሆንብሃል። ፈቀድ ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈቃል፣ አንድ ሰውዬ ወደ መልእክተኛ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? አረአይተ ረጁለን ገዛ የልተሚሱ አልአጅረ ወዚክር አላቸው። ፈማ ለሁ? መጣና ለነቢይ ዓለይሂ ሰላቱ ወሰላም ጠየቃቸው። አንድ ሰውዬ አለ። ይህ ሰው በአላህ ስብሓነሁ ወተዓላ መንገድ ላይ ወጥቷል፣ ሊታገል ማለት ነው። ለጂሃድ ወጥቷል። ስለዚህ ጂሃድ ወጥቷል። በዚህ ጂሃዱ ሁለት ነገር ይፈልጋል። አንደኛው የልተሚሱል አጅር፣ ምንዳ ይፈልጋል ከአላህ። ሁለተኛ ወዚክር፣ መወደስ መወሳት ይፈልጋል። ማ ለሁ፣ ይህ ሰው ምን አለው አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ሸይአ ለሁ አሉ። ምንም የለውም ይሄ ሰውዬ አሉት። ተመልከቱ፣ ምን ስለፈለገ? አጅር ፈልጎ ነበረ። ግን ምን ፈለገ? መልሶ ውዳሴ፣ አጅርም ውዳሴ፣ ሰዎች እንዲያወግዙት እንዲያሞድሱት ቦታ እንዲሰጡት ፈለገ። በዚህ ስራው ማለት ነው። ላ ምንም የለውም አሉ። ፈአዓደሃ ሰላሰ መራት፣ ለሰውዬው አሁንም ሶስቴ ደገመላቸው ለመልእክተኛ ዓለይሂ ሰላቱ ወሰላም። ምን አለ ይሄን ሰውዬ? ነቢይ ዓለይሂ ሰላም ሶስቴ ላ ሸይአ ለሁ አሉት፣ ምንም የለውም አሉት። ثم قال ከዚያም እንዲህ አሉት፣ إن الله لا يقبل من العمل إلا ما كان له خالصا፣ አላህ ከስራ አይቀበልም ጥርት ተደርጎ ለእሱ የተሰራው ቢሆን እንጂ፣ ወብቱጊየ ብሂ ወጅሁሁ፣ የእሱን ፊት ተፈልጎ የተሰራውን ቢሆን እንጂ አላህ ስለማይቀበል። ይህ ሰውዬ ደግሞ መጀመሪያ አጅር መፈለጉ ጥሩ ነበር፣ ግን የሰዎች ውዴታ የሰዎች ዝና ስለፈለገ ምንም የለውም ብለው ነቢ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ረዋሁ ትርሚዚ ወአቡ ዳውድ። ወሪያ ዐዋቂቡሁ ወኺማ፣ ሐቂቃ መጨረሻው ለዩልኝ ለይስሙልኝ የሚሰራ ሰው መጨረሻው አደገኛ ነው። አወዳደቁ አያምር። ሰዎች ዘንድ ምናልባት ተፍ ተፍ ሲል ሲሯሯጥ ሲሰራ ሲያዩት ምናልባት፣ ነገር ግን መጨረሻው አወዳደቁ ያስጠላ የተበላሸ ይሆናል። ለምን? ሊአነ አላህ ዐዘ ወጀለ ሰየፍደሑ ልሙራኢን ቢከሽፊ ነዋያሁም አማመ ኸልቂሂ አጅመዒን የውመል ቂያማ። ምክንያቱም ዛሬ ላይ አንሰራ አናቅም እኛ። ምሳሌ ሰው ሲቀራ ልናይ እንችላለን። ሲያቀራ፣ ሲሰግድ፣ ሰደቃ ሲሰጥ እናያለን። እኛ ቀልቡ ላይ ያለው ነገር ግን አናውቅም። ለአላህ ብሎ ይስራው፣ ለሪያ ለውዳሴ ብሎ ይስራው፣ የምናውቀው ነገር የለም። ቀልብ የሚመልከው አላህ ስብሓነሁ ወተዓላ ብቻ ነው። ግን አላህ ስብሓነሁ ወተዓላ የዕለሙ ኻኢነተል አዕዩን ወማ ቱኽፊ ሱዱር ኢነሁ ዓሊሙን ቢዛቲ ሱዱር። ቀልብ ላይ የምታስበው ያ ስራ ለማን ብለህ እንደሰራኸው ግን አላህ ያውቃል። ከሱ የሚደበቅ ነገር የለም። ከዚያ ይህ ሰው አንተ አታውቅም፣ ዱንያ ላይ ምናልባት ማሻአላህ ማሻአላህ እንደሱ አይነት ሰው የለም ልትል ትችላለህ። በመልካም ስራው ቦታ ልትሰጠው ትችላለህ። ነገር ግን ይህ ሰውዬ ግን ውስጡ የተበላሸ ነው። በዚያ ስራው የተለያየ ነገር ሊፈልግ ይችላል። አንተ ዱንያ የምታውቀው ነገር የለም። ግን የውመል ቂያማ አላህ ስብሓነሁ ወተዓላ በሁሉ ሰው ፊት ያዋርደዋል። የዚያ ቀን ሲሰራ የነበረው ለዱንያዊ ጥቅም፣ ለክብር፣ ለውዴታ፣ ለዝና ብሎ እንደነበር አላህ ስብሓነሁ ወተዓላ ያዋርደዋል። አላህ ያዋርደዋል። ምን አለ ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው? መን ሰመዐ سمع الله به ومن راء راء الله به። ሰዎች እንዲሰሙለት በመልካም ስራ ማለት ነው። የሰዎች ርዕስ መሆን የሚፈልግ አለ። የሆነ ትንሽ ስራ ይሰራና ወይም የሆነ ጽሁፍ ይጽፋል ወይ የሆነ record ያደርጋል። ከዚያ የሰዎች ርዕስ፣ የሰዎች መነጋገሪያ መሆን የሚፈልግ፣ መወደስ የሚፈልግ፣ እንደሱ አይነት የለም እንዲባል የሚፈልግ ሰው አለ። ሰዎች ዘንድ ብቻ ጎልቶ መታየት፣ ሰዎች ጆሮ ውስጥ፣ ሰዎች ልቦና ውስጥ መግባት፣ ስሙ መወሳት የሚፈልግ አለ በሚሰራው መልካም ስራ። ስለዚህ እንዲህ ፈልጎ የሰራ የሆነ ሰው ዱንያ ላይ መቼም እኛ ቅድም እንዳለው ቀርቦ አናቅም ለምን ብሎ እንደሰራው፣ ግን ምላሉ ነቢ ዓለይሂ سمع الله به يوم القيامة ሰዎች ዘንድ ያዋርደዋል። የዛን ቀን ያን ሲሰራ የነበረው እኮ ለእኔ ብሎ አልነበረም፣ ለዱንያ ጥቅም እንደነበረ ሰዎች ፊት አላህ ያዋርደዋል። ومن راء راء الله به፣ ለሰዎች እይታም ብሎ ደግሞ የሰራ እንዲታይ እና ደግሞ በቃ ካላይ الله المستعان፣ ያም ደግሞ አላህ سبحانه وتعالى ያዋርደዋል አሉ። ስለዚህ ወንድም እህቶች፣ ይሄ ቀላል ነገር አይደለም። ወላሂ ስራችን ለስራው ከምንጨነቅ፣ ለስራው እንትን ከምናስብ በላይ ስራችን ለአላህ سبحانه وتعالى ብቻ መሆኑን ደግሞ ማጥራትና ይሄ ላይ መጨነቅ ይኖርብናል። ወደ ቆም ብለን እንፈትሽ እስቲ በምንሰራው ስራ፣ በተለይ ሚዲያ ላይ በምንሰራቸው ስራዎች። ምክንያቱም የሚዲያ ነገር ሁሉም የሚያየው ነገር ስለሆነ ማለት ነው። በምንጽፈው ነገር፣ በምናስተምረው ነገር፣ በምንናገረው ነገር፣ ለሰዎች በምናጋራው share በምናደርገው ነገር፣ በእያንዳንዱ እንቅስቃሴያችን በምንሰጠው ምን እየፈለግንበት ነው የምንሰራው? እስቲ ምን ፈልገን ነው? የሰዎች ውዴታ እንፈልጋለን፣ ውዳሴ እንፈልጋለን፣ እንደሱ እንዲባል እንፈልጋለን። ያ ነገር ካለ ከአሁኑ ያ ገመድ ልንቆርጠው ይገባል። ነገ ያዋርደናል። ስራችን አፈር ነው የሚያበላብን። ስራችን ባዶ ነው የሚያስቀረን። ስለዚህ ሁላችንም በዚህ ላይ ጥረት እናድርግ። ስራችን خالصا لله፣ በቃ የአላህ ፊት ብቻ ፈልገን። ሰው አወደሰን አሞገሰን፣ ነገ እኮ በሆነ ነገር ሲያገኝ አውርዶ ይጥላል። ይኸው ያየን አይደል? ይሰቅልሃል፣ ይሰቅልሃል፣ እንዳንተ የለም ይልሃል። በሆነ ነገር ሲያገኝህ አውርዶ እንዳንተ አይነት መጥፎ የለም ይልሃል መልሶ። ሰው እንደዚህ ነው። የሰዎች ውዴታ የሰዎች ምን ጋያ ነው፣ لا يدرك፣ እንዲሁ የሚገኝ ነገር አይደለም። የአላህ ውዴታ ፈልገህ ስትሰራ ግን አላህ ራሱ በሰዎች ዘንድ ያስወድድሃል። አንተ ሳትፈልግ ሰዎች ራሳቸው ይወደዋል። በቃ አንተ በመልካም ይጠረጥሩሃል፣ ደግ ሰው አድርገው ያዩሃል። ግን የሆነ ለጥቅም፣ ለዱንያ ወይም ደግሞ ለይስሙን የምታደርገው ስራ ከሆነሳ መልካም ራሱ የምታደርግለት ሰው ይጠረጥራል፣ አሚን አይልህ። ምክንያቱም መወደድ ያ ነገር ያለው በአላህ እጅ ነው። አላህ አንድ ሰው ሲወደው አሉ ነቢይ ዓለይሂ ሰላቱ ወሰላም፣ አላህ ይወደዋል። ከዛ ለጅብሪል እገሌ ወድጄዋለሁ ውደደው ይለዋል። ጅብሪል ደግሞ ሰማይ ላይ ላሉት ሁሉ አላህ እገሌን ወዶታል ውደዱት ይላል። ከዚያ ምን አሉ? በምድር ሰዎች ቀልብ ላይ የዚያ ሰው ውዴታ ይጣላል አሉ። ሰዎች በኸይር ያስቡታል፣ ይወዱታል ያን ሰው ማለት ነው። በተቃራኒው አንድ ሰው አላህ ሲጠላውሳ መጀመሪያ አላህ ይጠላዋል። ከዚያ በኋላ ደግሞ ለጅብሪል እገሌ ጠልቼዋለሁ ጥላው ይለዋል። ጅብሪል ደግሞ ሰማይ ላይ ላሉት መላኢካዎች እገሌ አላህ ጠልቶታል ጥሉት ይላቸዋል። ከዚያ በኋላ በምድር ሰዎች ቀልብ ላይ የእሱ ጥላቻ ይጣላል። ኸይር የሚያደርግላቸው ሰዎች በመጥፎ ይጠረጥሩታል፣ በመጥፎ በቃ ጥላቻ ያደርግባቸዋል። ስለዚህ እንዲህ አይነት ነገር ላይ ልንሸወድ አይገባም። አላህ ስብሓነሁ ወተዓላ በስራችን ጥርት አድርገው ለሱ ፊት ፈልገው ከሚሰሩት ያድርገን። ሁላችንም ይሄ ጉዳይ በጣም አሳሳቢ መሆኑ አውቀን ጥረት እናድርግ። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ።